ታኪዮን የረጅም ልቦለድ ትረካ፣ ደራሲ ዶክተር ዳንኤል ሰለሞን፣ ተራኪ ደጀኔ ጥላሁን፣ Executive producer ሐመር ብሮድካስቲንግ ሰርቪስ። ሰላም ጤና ይስጥልን ውድ አድማጮቻችን፣ ባለፈው ክፍል ላይ ማቲያስ አዲስ አበባን እየታዘበ የገርጂን የመሬት ዋጋ ጭማሪ አንስቶ ይናገራል። ለዚህም ዋነኛው ተጠያቂ የቀድሞ መንግስት መሆኑንም ያነሳል። ስለነበረው አስከፊ ፖለቲካም አንስቶ የፖለቲካን ጠንቅ ምሳሌዎችን በማንሳት ማቲያስ በቁጭት ነግሮናል። ሳባ በርሄ የቀኑ መፍጠን አሳስቧታል። ልደቱ ሲደርስ ንግርቱ እንደሚፈጸምና እርሱንም ማጣት እንደማትፈልግ ነገረችው። በዚህ መሃልም የቀድሞ ጓደኛቸው ብርሃኑ ወልዴ ባሏን ያጣችበትንና የሆነውን ነገርም አድምጠናል። ከዚህ ጥልቅ ትዝታ በኋላም በሳባ በርሄ ድምፅ ማቲያስ ባነነ። ወይዘሮ ስመኝ ጎሽሜ ቤት እንደደረሱም ነግራው ማቲያስም ሳባ የተለየ ነገር እንዳትናገር በፍቅር ነግሯት፣ ሳባ በርሄም ምን ልትል እንደምትችል ጨንቋታል። እንዳማረባትና ባትዋብም ውብ እንደሆነች ነገራት። የወይዘሮ ስመኝ ደጅ ላይ ደርሰዋል። ማቲያስ ከ30 ዓመት በፊት የገጠመውን ትውስታ ሊያነሳ ሲል የባለፈው ክፍል ተጠናቋል። በቀጣዩ ክፍልስ ምን ይፈጠር ይሆን? በመካከላቸው ምን አዲስ ነገር እናይ ይሆን? አብረን እንከታተል። መልካም ቆይታ።
የጊዜ ጉዞ ህዳር 7 2011። ገርጂ እንደ ፀሐይ ደምቃለች፣ እንደ ከዋክብት አሸብርቃለች፣ እንደ ዕንቁ አብረቅርቃለች። ዋጓ የመንግሥተ ሰማያት ቁልፍ ይመስል ሰማይ ጥግ ደርሷል። ከ10ና ከ20 ዓመታት በፊት መሬት በካሬ 50 ሳንቲም እንዳልተመራባት አሁን መዳፍ የምታክል ቁራሽ ቦታ ሰማይ ጥግ ደርሷል፣ ተወዷል። በወቅቱ እነሰመረ ከተማዋን እንዳምባሻ ሸንሽነው በጅምላና በችርቻሮ ሲቸበችቧት እነ ዋቋያ በቸልታ ይመለከቱ ነበረ። ዛሬ ቅርፊቱ ከዓይናቸው ላይ ሲወድቅ አዲስ አበባ የእኛ ናት የሚል ጨዋታ ጀምረዋል። ወይዘሮ ስመኝ ጎሽሜም ከጎጃም ድረስ መጥተው እዚህ የሰፈሩት የአንድ ካሬ መሬት በከረሜላ ዋጋ ሲቸበቸብ በነበረበት ዘመን ነው። ኢህአዴግ ካመጣው ለውጥ አንዱና ዋነኛው ይህ ነው። አዳምንና ምኒልክን ያምታታብንን ያህል ዜጎችን አርክሶ መሬታቸውን ሰማይ ጥግ ሰቅሎታል። አንዳንድ ጊዜ ላይበጀን ምነው ቅንጅት በፖለቲካችን ምህዋር ላይ ባልተፈጠረ፣ ምነው የ1995 ምርጫ በዘለለን እላለሁ። ቢያንስ አዳማና አዲስ አበባ አይምታቱብንም ነበረ። አንዳንድ ጊዜ ያልበሰለ ፖለቲካ ከኮብራ እባብ ይልቅ ይከፋል። ለራሱ መቀመጫ ሳይኖረው በልቡ እየተሳበና መርዙን እየረጨ ዜጎችን መኖሪያ ያሳጣል። ሕሊናዬ ትዝብቱን ሹክ አለኝ። ከዚህ ውጪ በየስፍራው ለሚከሰተው መፈናቀል ምንም የተሻለ ትርክት ሊሰጠው አይችልም። እኔው ለራሴ መልስ ሰጠሁ። ጊዜ ሲጓዝ እንዲህ ነው። በለውጥ ያስደንቀናል። ጊዜ የለውጥ መለኪያ ሜትር ነው። መላእክት ሲረግጡት የፈሩትን ስፍራ ሰዎች ይደፍሩታል። ውስጤ ምጸቱን ሰነዘረ። ፌዝ በሚመስል መልኩ ጣና በዓይናችን ስር ሲደርቅ ጉማን በርቀት እናቁታለን። የሰው ልጅ ክብር አጠገባችን ሲናድ ፈቀቅ ብለን የማዕዘን ድንጋይ እንገነባለን።
የእውቀት ማማዎቻችንን እያሳደድን የትምህርት ተቋማትን እንኮለኩላለን እያልኩ እኔው ከኔው ጋር ተጫወቱ። ሕልማችን ቅዠት፣ ተስፋችን ጽልመት ሆኖብን ይሆን? ራሳችንን እያጠፋን ምጸት በሚመስል መልኩ አካባቢያችን ላይ የምናተኩረው ለምን ይሆን? ግራ የሚያጋባ ነው። እርግብ ነው ብለህ ፖለቲካውን ስትጠጋ እባብ ሆኖ ይነድፋል። እባብ ነው ብለህ ስትሸሽ የእርግብ እንቁላል ይጥልልሃል። እንቁላሉ የእርግብ መስሎ ወደ ልብህ ስታስጠጋው እባብ ፈልፍለህ ተርፈዋለህ። ነፃ ሰው ሆኖ ለመሞት ችለናል። ነፃ ሰው ሆኖ ለመኖር ምን እናድርግ? ወዴት እንሂድ? ከህሊናዬ ጋር አንድ ሁለት ተባባልን። ሳባ በርሄ ለብቻዋ ታወራለች። ጊዜውን እንደ ገንዘብ እየመነዘረች ትቀምረዋለች። ለ20 ምናምን ዓመት እንደ ዘበት እየሳቀች ያሳለፈችው ሟርት ሰላም ነስቷታል። ላረጋጋት ብሞክርም የምችለው አልሆነም። ቀኑ በሄደ ቁጥር መረበሿ ይጨምራል።
ቀኑ ክንፍ አውጥቶ ይበራል። ጭራውን መያዝ አልቻልኩም። ህዳር ደግሞ ብሶበታል
ካለች በኋላ ወደ እኔ መለስ ብላ
ዳግም ልደትን የማክበር ዕድል እናገኝ ይሆን?
ጥርጥር የለኝም።
አንተማ ምን አለብህ? አንተ ባትኖር የምጎዳው እኔ ነኝ
ስትል በሞተ ባሏ ናፍቆት ትሰቃይ የነበረች ጓደኛችን ፍጻሜ ትዝ አለኝ። ብርሃን ወልዴ ትባላለች። እሷና ባሏ መስፍን ጥላሁን ሙሉ ጊዜያቸውን ለወንጌል ሥራ ሰጥተው በአገልግሎት ተሰማርተው ነበር የሚኖሩት። መስፍን ከሞተ በኋላ ይህ ዓለም ቅዠት ነው የሆነባት። ልጆቿ፣ እናቷ፣ አገልግሎቷ ምንም ነገር ትርጉም ሊሰጧት አልቻለም። ሰኞ ጠዋት እንደ ቤተሰብ እጅ ለእጅ ተያይዞ ፈጣሪያቸውን ካመሰገኑና የዕለቱን ጸሎት ካደረሱ በኋላ መስፍን ከሾፌሩ ጋር ለሥራ ወጣ። በግማሽ ሰዓት ውስጥ የመስፍን ሕይወት በመኪና አደጋ አልፎ ሬሳው ወደ ቤቱ ተመለሰ። ብርሃን ሁኔታውን መቀበል አልቻለችም። ጓደኞቿን ሰብስባ ሞቱን ይፋ ሳታደርግ ሬሳውን ለመቀስቀስ ብርቱ ጸሎት አስደረገች። ከ24 ሰዓት አድካሚ ጸሎት በኋላ ሁላችንም ተስፋ ቆረጥን። የመስፍንን ሞት ወደ መቀበሉ አዘነበልን። ለብርሃን ግን ገና አልመሸም። ለ12 ተጨማሪ ሰዓታት ታገለች። በማካያው የእሷም የተስፋ ገመድ ተበጠሰ።
መስፍን ክዶኛል
አለች። እምባዋ እንደ ጎርፍ ይወርዳል። አምስት ልጆቿን ጠራቻቸው። ትልቁ የ13 ዓመት ልጅ ነበረ። ትንሹ ዓመትም አልሆነው።
አባታችሁ ወደ ጌታ ሄደ፣ እንሰናበተው
አለችና የባሏን የደረቁ ከንፈሮች ሳመቻቸው። ልጆቹ በዓይናቸው ስንብት አደረጉለት።
አሁን ለብቻዬ መሆን እፈልጋለሁ።
ልጆቹን አስወጣቻቸው። አንድ ሌሊት ሙሉ ሬሳውን ታቅፎ አደረች። እንደ ጨከነባት ቢገባትም ልጨክንበት አልቻለችም። በመጨረሻ በወዳጅ ዘመድ ግፊት መስፍንና ብርሃን ተለያዩ። ከሱ አስክሬን ጋር የእሷም ተስፋ ግባ ተመሬቱ ተፈጸመ። ከ15 ቀን በኋላ ወደ ቤቷ ሄጄ እየበረታሽ ነው ስል ጠየቅኳት።
ከፍቅር ውጪ መኖር አልቻልኩም
አለችና እምባዋን በፊቷ ላይ ዘራችው። ይውጣላት ብዬ ዝም አልኩ። ሰው ምስኪን ፍጡር ነው አለ ሕሊናዬ። ብርሃን እምባዋን ወደ ውስጧ እየጠጣች
ከፍቅር ርቆ ላፍታ እንኳን መኖር አይቻልም። ፍቅር ከመረዳት ያለፈ የሰው ልጆች ማንነት ነው። ምን ብትዘረጋ ስፋቱን ልትደርስበት አትችልም። ምን ብትጠልቅ ርዝመቱን አታገኘውም። ሰው አምላኩን የሚመስለው ማፍቀር በመቻሉ ይመስለኛል። ከፍቅር ከጎደልን እኛ ማንን ምንስ እንመስላለን?
ብላ ሳትጨርስ ዝምታዋ እንደገና ጎረሳት። ከትካዜዋ ሳትወጣ
ለልጆቼ ስል ለመኖር ከፍተኛ ጥረት አድርጌያለሁ። ግን ፍቅርህ በወረደበት የዝቅታ ደረጃ ወርደህ እንድታነሳው ግድ የሚልህ ነገር አለ። ከቁጥጥር ውጪ በሆነ መንገድ የዛ የወደድከው ሰው አስፈላጊነት ውስጥህን ይሞላዋል። በቃ ከዛ በኋላ ራስህን መሆን አትችልም። ትሞክራለህ፣ ግን አይሳካም። በፍጹም አይሳካም። ፍቅር ኃያል ነው። ሁሉም ማሸነፍ ይችላል
አለችኝ። መበርታት አለብሽ ብርሃን። የልጆችሽ ኃላፊነት ሙሉ በሙሉ አንቺ ላይ ነው የወደቀው አልኳት። ልቤ ግን ክፉኛ ታውኳል። በፊቷ ማዘንም ሆነ ማልቀስ ምርጫ አልነበረም።
የቱንም ያህል ልጆችን ብትወዳቸው ጥሩ እናት መሆን የምትችለው ሙሉ ሰው መሆን ሲሳካልህ ብቻ ነው። ያ እድል ደግሞ እኔን አልገጠመኝም። ከፍቅር ውጭ ሙሉ ሰው ሆኖ መኖር ይከብዳል። በጣም አስቸጋሪ ነው። አይቻልም። ከብዶኛል
አለችና ወደ መሬት አቀረቀረች። በውስጧ የታመቀው እሳት አቃጥሎ እንደ ጨረሳት ይታያል። ቅስም የሚባል ነገር አይታይባትም። ከብዙ ቆይታ በኋላ
ማቲ፣ ለማንኛውም ለልጆቼ ዘመዱ ናቸው። እንዳንተ አባት የሚሆንላቸው ሰው ይፈልጋሉ
አለችኝ። በወቅቱ ለማለት የፈለገችው ነገር በቅጡ አልገባኝም ነበረ። ከሳምንት በኋላ እንደ ቀልድ ውሃ ውስጥ ሰምጣ መሞቷን ስሰማ ነው ነገሩ የገባኝ። አዘንኩ። ሰውነቴ ሁሉ ለምን በሚል ጥያቄ ተሞላ። እስካሁን ድረስ ያ ጥያቄ ያለ መልስ በውስጤ ይኖራል። ይህ ነው የእምነት ሥራ። በውስጣችን የገዘፈውን ተስፋ ጥሩም ይሁን መጥፎ ወደ መሬት ያወርደዋል፣ ወደ ተጨባጩ ዓለም ያመጣዋል፣ ይከስተዋል። ብርሃንን ለሞት የሚዳርግ ምንም ነገር አልነበረም። ፍጹም ጤነኛ ሰው ነበረች። ግን ሁሌም የምታስበው ሞትን ነበረ። ያሰበችው ሆነ። ሰው የሐሳቡ ነጸብራቅ ነው። ልብህን አጥብቀህ እስከ ጠበቅክ ድረስ የውጭው ዓለም ሊያጠቃህ አይችልም የሚል ትንታኔ ቢጤ እንደ ግርሻት ከውስጤ ሲወጣ ተሰማኝ። ሳባ በርሄ ተስፋዬ ግራህን ያዝ፣ እየደረስን ነው ስትል እንደ መባነን አልኩና ወደ ቀልቤ ተመለስኩ። ብዙም ሳይቆይ የወይዘሮ ስመኝ ጎሽሜ መኖሪያ ቤት አካባቢ ደረስን። ውስጤ ድንግጥ አለ። ወዲያው ማባበል በሚመስል መልኩ የቀኝ እጇን ሳም ሳም አደረግኳቸውና ክፉ እንዳትናገሪ አደራ አልኩኝ። ሳባ ለማሳሰቢያዬ ምላሽ አልሰጠችም። በቁጣ ትሞልታለች። ፊቷ እንደ እሳት ይጋረፋል። ልቧ ውስጥ የሚንተገተገው እሳት ከውጪ ሲምቦለቦል ይታያል። እኔ ግን ዝብርቅርቅ ባለ ስሜት ተሞልቻለሁ። አጉል ንግግር ውስጥ እንድትገባ አልፈልግም። በጥበብና በማስተዋል ሁኔታውን መሻገር ብንችል በጣም ደስ ይለኛል። ግን ብዙ ጊዜ የምንፈልገው አይሆንም። አሁን ምን ልትላቸው ይሆን? ራሴን ጠየቅኩ። መልስ ግን አልነበረኝም። አፍታም ሳንቆይ ከወይዘሮ ስመኝ ጎሽሜ መኖሪያ ቤት ደረስን። የግቢው በር ወለል ብሎ ተከፍቷል። ተስፋዬ መኪናውን ቀስ ብሎ አቆመ። ሳባ ከቦርሳዋ ኩሏን አውጥታ ራሷ ማስዋብ ጀመረች። ነገሩን ለማቀዝቀዝ በማሰብ ወደ ጆሮዋ ጠጋ በማለት ባትዋቢም ውብ ነሽ አልኩና ከንፈሯን ሳም አደረግኳት። ፈገግ አለችና ደስ የሚሉ ፍንጭት ጥርሶቿን ፊቴ ላይ እያበራች መልእክቱ ገብቶኛል አለች። ሁኔታዋ ያ ቆሻሻ ንግርት ወደ ተነገረበት ትዕይንት ወሰደኝ። የዛሬ 30 ዓመት ገደማ ነው። ሰኔና ሰኞ የገጠሙበት ዕለት እናቴ ወይዘሮ ቤዛ ጎሽሜና ሊሻም በላይ ነበሩ። ልጃቸው ሜሮን ሰብስቤን ጨምሮ ሁላችንም ሳሎን ውስጥ ተደርድረናል።
ክቡራትና ክቡራን አድማጮቻችን ለዕለቱ የያዝነው ትረካ የሰማችሁትን ይመስላል። ቀጣዩ ክፍል ሳምንት ይቀርባል። በያላችሁበት በየሳምንቱ ትረካዎቹ በእጃችሁ እንዲደርስ ካስፈለገ like፣ share ና subscribe ያድርጉ። በየዕለቱ ያገኛሉ። ጤና ይስጥልን።